መሳፍንት ምዕራፍ 1 ቁጥር 4 ላይ እግዚአብሔርም ከነዓናውያንን ፌርዛውያንን በእጃቸው አሳልፎ ሰጣቸው ካለ በኋላ እነርሱም በቤዜቅ ውስጥ 10,000 ሰዎች ገደሉ። አዶኒ ቤዜቅም አገኙት፣ ተዋጉት። ከነዓናውያንም ፌርዛውያንም መቷቸው። አዶኒ ቤዜቅም ሸሸ፣ አሳደውም ያዙት። የእጁንና የእግሩን አውራ ጣት ቆረጡት። ንጉሥ ነበረ። በቤዜቅ ተያዘ፣ አሳደው ያዙት። ከዛ የእጁን አውራ ጣትና የእግሩን አውራ ጣት ቆረጡት። መጨረሻውን እንየው። አዶኒ ቤዜቅም ራሱ ማለት ነው። አዶኒ ቤዜቅም የእጃቸውንና የእግራቸውን አውራ ጣት የተቆረጡ 70 ነገስታት ከገበታዬ በታች ፍርፋሪ ይለቅሙ ነበረ። 70 ነገስታቶችን እሱ እዚህ እየቆረጠ፣ እግዚአብሔር ዛሬ ጠላት እንዳደረገባችሁ በእሱ ላይ ያደርጋል። እኔ ይህን ቃል የምናገርበት የሆነ ምክንያት አለ። እግዚአብሔር ሌሊት የተናገረኝ ነገር አለ። ዛሬ ቀኑ ስንት ነው? 14 ሶስተኛ ወር 2013፣ እንዳትረሱ። 14 ሁለተኛ ወር 2013። አዶኒ ቤዜቅም የእጃቸውንና የእግራቸውን አውራ ጣት የተቆረጡ 70 ነገስታቶችን ከገበታዬ በታች ፍርፋሪ ይለቅሙ ነበረ። እኔ እንዳደረግኩ እግዚአብሔር እንዲሁ መለሰልኝ አለ። ወደ ኢየሩሳሌምም አመጡት፣ በዛም ሞተ። 70 ነገስታቶች ከፍርፋሬው እየለቀሙ የእግሩን ጣት ይቆርጣል፣ የእጅ ጣት ይቆርጣል፣ እያስለቀመ ፍርፋሪ ያስበላ ነበር። ቤዜቅ በምትባል ከተማ ላይ አዶኒ ቤዜቅ ከተያዘ በኋላ የመጀመሪያ ያረጉት ምን እንደሆነ ልንገራችሁ። እስቲ ቅመሰው። እግዚአብሔር ዛሬ ጠላታችሁን ያቀምሰዋል። እስቲ ያማል አያምም? እስቲ ቅመስ። አንተ 70 ነገስታት እዚህ ጋር እየቆረጠ፣ brother፣ እግር እየቆረጠ፣ እጅ እየቆረጠ ፍርፋሪ እንዲህ ነው የሚሄዱ ሰዎች። ሁሉም ነገስታቶች ሁሉ በሙሉ እንዲህ ይሄዳሉ። እግራቸው ከተቆረጠ ሰው እግሩ መቆናጠጥ አይችልም። እና እንደዚህ ነው የሚሄዱት ሁሉም። አዶኒ ቤዜቅ የቆረጣቸው አየ፣ እሱኛው አንደኛው ወሰዱና ከያዙት በኋላ አሳደው የመጀመሪያ ያደረጉት ቀጭ፣ እስቲ ቅመሰው። ዛሬ እግዚአብሔር ጠላታችሁን ያቀምሳል። ዝም ብለህ አሜን በልና ውሰድ። እግዚአብሔር ዛሬ ጠላታችሁን ያቀምሳል። ይሄ መጽሐፍ ቅዱሳዊ ነው። እኛ የዚህ አገልጋይ ነን፣ የዚህ ተገዢ ነን፣ የመጽሐፍ ቅዱስ ተገዢ። እኔ የአማራ ደጋፊ አይደለሁም፣ ኦሮሞ ደጋፊ አይደለሁም፣ የትግራይ ደጋፊ አይደለሁም፣ የወላይታ ደጋፊ አይደለሁም፣ የከምባታ ደጋፊ አይደለሁም፣ የማንም ደጋፊ አይደለሁም። የኢየሱስ ደጋፊ፣ ከዘር ከቋንቋ ከነገድ ዋጅቶ ለመንግስቱ ካህናት አደረጋቸው የሚል ቃል ነው የሚሰራው። ግን አገራችን ላይ እያገለገልን እስከምንኖር ድረስ እግዚአብሔር ሆይ ምን ትላለህ ብለን መጠየቃችን አይቀርም። እግዚአብሔር ደግሞ ይናገራል። እግዚአብሔር ዛሬ ይህን ቃል ሰጠኝ። መሳፍንት ምዕራፍ 1 ላይ አዶኒ ቤዜቅ በቤዜቅ ተያዘ። አዶኒ ቤዜቅ ማን ነው? ጆሮዬ ላይ ድምፁ ሲመጣ መሳፍንት 1 ላይ ገልጬ ሳይ ለካ ይሄ ሰውዬ 70 ነገስታቶችን እየቆረጠ ፍርፋሪ የሚያስበላ ግብር የሚያስገብር ነው። ዛሬ አንድ ጠላት ይያዛል። ዛሬ ቀኑ 14 ነው። ልክ ነኝ? 14 ስንተኛ ወር ነው? ሶስተኛ ወር 2000። ብታምኑም ባታምኑም መንፈስ ዓለም ላይ ያለውን ማየት የምንችለው እኛ ነን። እግዚአብሔር ለምን ይሄን አመጣው፣ ለምን ይሄ ሆነ ይሉ ነበር መጽሐፍ ቅዱስ ላይ። በመሳፍንት ዘመን እግዚአብሔርን በበደሉ ጊዜ እግዚአብሔር ለጠላት አሳልፎ ይሰጣቸው ነበር ይላል አይልም? ይል ነበር። ልብ በሉ፣ ዛሬ 14 ነው ቀኑ፣ ሶስተኛ ወር 2000 ስንት? ጌታ ምስክሬ ነው። አልተኛሁም።
ጌታ ሆይ እባክህን፣ ይሄ በቅርብ ቀን የሚታየውን ነገር ነው የምንጸልይበት አሁን። እባክህ ጌታ ሆይ፣ እባክህ የሆነ ጣልቃ ገብነት፣ አደገኛ የሆነ ደም ሲፈስ ነው ያየሁት። በጣም በሰሜኑ ክፍል ላይ ለምንድን ነው ጌታ ሆይ እያልኩ እስከምል አደገኛ ይሄ እንዳይሆን እንዲበርድ ጣልቃ እንግባ፣ እንጸልይ፣ እባካችሁ እንጸልይ። ለባራሲ ከማንቶ ፕራዚላ ራሴ ከዛሬ ማታ ጀምሮ ምን እንደሚሆን አናውቅም፣ ግን አደገኛ የሆነ ለራባሴ ከሜንታ ፕሮሲ ሎራዲያናስ እግዚአብሔር ሆይ ለዛ ምድር ራራ በሉ። በኢየሱስ ክርስቶስ ስም ደም እንዳይፈስ በሉ። ደም እንዳይፈስ በሉ። ጣልቃ ግባ በሉት። ኦላዲባኔጋሳቲ እኛ የምንም የማንም አይደለንም። ያንተ ነን፣ ያንተ ነን። የሰማነውን ማስተላለፍ ብቻ ነው እየሆነ ያለው። እየሰማን እየተናገርክ እየተነገረ ያለው ነገር ብዙ እየሆነ ነው ያለው። አሁን ግን የመጨረሻ የምጥ ቀን ሆነ። አኬል ዳማ ለማድረግ፣ ምድሪቷን የደም ምድር ለማድረግ፣ ሰሜኑን ክፍል የደም ምድር ለማድረግ የወጣ አውሬ በኢየሱስ ስም የተመታ ይሆን። ተጠማሁ የሚል ደም የተጠማ፣ ለዘመናት መስዋዕት የለመደ፣ በሰሜኑ ተራራ ለተራራ የሚሮጥ የረጅም ዘመን አውሬ ዘንዶ፣ የብዙሃኑን ደም መጠጣት የለመደ የአውሬ መንፈስ የተገለበጠ ይሆን። አባቶይ ምድሪቷ አኬል ዳማ እንድትሆን፣ ደም እንዲጮህ፣ የደም ምድር እንድትሆን የሚያደርግ የአውሬ ጉልበት በጌታ በኢየሱስ ስም የተገለበጠ ይሆን። ሁሉ ሰው አሜን ይበል። ይገልበጥ። የደም ምድር እንዳትሆን ኢትዮጵያ ይገልበጥ። አውሬው ይገልበጥ። ደም የተጠማ ዘንዶ ይመታ። በኢየሱስ ስም ጣልቃ ግባ። ጌታ ሆይ ጣልቃ ግባ። በሰሜኑ ምድር ላይ ጣልቃ ግባ። የላባራሴቴ ፕራዶስ ሰሜን ላይ ብዙ ደም እንዳይፈስ ጣልቃ ግባ። ራስህ ጣልቃ ግባ። ዛሬ በዚህ ቀን 14 ሶስተኛ ወር 2013 ላይ ከቀኑ 10 ሰዓት ላይ ጸልየናል። የእግዚአብሔር ጣልቃ ገብነት እንዲገባ በኢየሱስ ስም ጸልየናል። ይኸው ሕዝብ ተንበርክኮ ጌታ ሆይ አንተን እንጠራለን። አባ ያሳየኝ ደም መፍሰስ፣ ሰዎች ሲሯሯጡ ሲራኮቱ እርስ በራስ ወዴት እንደሚሄዱ ግራ ግብት ያላቸው፣ ሰማዩ በሳት የሚመስል የሆነ ተኩስ ቅልጥ ብሎ የብዙ ሰው ደም መፍሰስ ዛሬ እንዲቆም በኢየሱስ ስም ጸለይኩ። ጸለይን በኢየሱስ ስም። እግዚአብሔር ሆይ ራርተ ጣልቃ ግባ። ራርተ ውረድ በኢየሱስ ስም። ራርተ ውረድ በኢየሱስ ስም። አስቸጋሪ የሆነ ነገር ነው ያየሁት ወገኖች። አስቸጋሪ፣ ለሰው ማመን የማያስቸግር አስከፊ የሆነ ነገር ሬባሴናቴካስ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ይኸው በመድረክህ ላይ ባንተ ፊት እግዚአብሔር የነፍስን ጥፋት አይወድም፣ ነገር ግን የተጣለን ሰው ፈጽሞ እንዳይጠፋ በምክሩ ያስባል እንደሚል እግዚአብሔር ሆይ ለመንግስት አካላቶች ምክር እንድታቀብል፣ ለነገስታቶች ምክርን እንድታቀብል በኢየሱስ ስም እንጸልያለን። ሰው አይጥፋ። ነገሩን እግዚአብሔር ጣልቃ ግባበት። ጌታ ሆይ ጣልቃ ግባ። መንፈስ ቅዱስ ጣልቃ ግባ። ሰላም ይውረድ ጌታ ሆይ። ደም አይፍሰስ ጌታ ሆይ ጣልቃ ግባ። ከባድ ነው ወገኖቼ፣ ከባድ ከባድ ነገር ነው ያየሁት። ጸለይኩ፣ ከውስጥ ያልወጣ አለ። አሁንም ጸለይኩ፣ ከባድ ነገር። አባት ሆይ ስምህ ይባረክ። ላንተ አሳልፈን ሰጠን። የወደድከው ይሁን። እናመሰግንሃለን። በኢየሱስ ስም አሜን። ሃሌሉያ። ጌታ ይባርካችሁ።